እስልምና አራጅ ነው የምንለው በምክንያት ነው። አላችሁ አላላችሁ ለኛ ግዳችን አይደለም። እስልምና አራጅ ነው አላችሁ አላላችሁ ግዳችን አይደለም። አራጅ ስለሆነ ነው ታዲያ በየአመቱ አሜሪካን ሀገር ላይ 20,000 ሰው የሚሰልመው። እዚህ ውስጥ አሁን ከአሜሪካን ሀገር የሚከታተሉ ወንድሞችና እህቶች እንዳሉ አውቃለሁ። ከካናዳ ሀገርም የሚከታተሉ እንዲሁም አንድ የማውቀው ሰው አለ እዚህ ውስጥ comment እያየው ነው። እነሱ ሀገር ላይ በየሳምንቱ ወይ ደግሞ በየ2 ሳምንት 3 ሳምንት ቤተክርስቲያን እየተሸጠ መስጊድ እየሆነ ነው። ቤተክርስቲያን እየተሸጠ ሙስሊሞች እየገዙ መስጊድ እያደረጉት ነው። እንዴት ነው? በሰይፍ ነው? እኔ የምለው እህት አሲያ እዚህ ውስጥ አሲያ አለች መሰለኝ። እህት አሲያ ካናዳ ነው ያለችው መሰለኝ እስከማውቀው ድረስ። እናንተ ጋር በሰይፍ ሰዎችን የሚያሰልሙ ሰዎች አሉ እንዴ? መስጂድ ለመግዛት በሰይፍ የሚንቀሳቀሱ ሰዎች አሉ? Comment ነገር እስቲ በ comment እስቲ ጀባ በሉን። በሰይፍ የሚንቀሳቀሱ ሰዎች ካሉ እናጣራ፣ ካናዳና አሜሪካ ውስጥ ማለት ነው። ያ ሁላ ሰው እስልምናን ሲቀበል በሰይፍ እስልምናን እንዲቀበሉ የሚያደርጉ ሰዎች ካሉ አሳውቁ። ክርስቲያን አያርድም እንደናንተ። እሺ፣ አሁን እዚህ ጋር ስሙኝ እስቲ በደንብ ሙስሊም ወንድሞችና እህቶችም እንዲሁም ደግሞ ክርስቲያን ወገኖቻችን በደንብ አድርጋችሁ ስሙኝ። ክርስቲያን አያርድም እየተባለ ነው። Okay፣ አንድ ሰው ባደረገው ሌላው የሚቀጣ ከሆነ በደንብ አድርጋችሁ ስሙኝ። ታሪክን ለማያውቅ እንዲህ ብላችሁ ክርስቲያን አያርድም፣ ክርስቲያን እንትን አያደርግም ምናምን ልትሉ ትችላላችሁ። እኔ ግን አልሐምዱሊላህ ረቢል ዓለሚን ታሪክን በደንብ አድርጌ የማነብ ሰው ነኝ። አውቃለሁ ማለት አይደለም፣ ግን አነባለሁ። የሚገርማችሁ ነገር ረሱላችን ሰለላሁ ዐለይሂ ወሰለም በህይወት ዘመናቸው በኖሩበት ሰዓት እስካሁን ድረስ ሁሉም የታሪክ ጸሐፊዎች የተስማሙበት ነገር ቢኖር ከ800 ሰዎች ያልበለጡ ሰዎች ናቸው የሞቱት በረሱል የህይወት ዘመን። ከካፊሩም ከሙስሊሙም ከ800 ሰዎች የማይበልጡ ሰዎች ናቸው የሞቱት በጂሃድ ላይ፣ በጦርነት ላይ። ሁለተኛው የዓለም ጦርነት ላይ ጦርነቱን ያስጀመረው ማን ነበር? ሂትለር ነበር አይደል እንዴ? እነ ሙሶሎኒ ነበሩ ይሄንን ጦርነት ሲመሩ የነበሩት። ሙሶሎኒ ክርስቲያን ነበር፣ ሂትለር ክርስቲያን ነበር። አጠቃላይ ዓለምን ሲያፋጁ የነበሩት ትላልቅ ሱልጣኔ ንጉሶች፣ ትላልቅ ግዛትን ሲገዙ የነበሩ ሰዎች በአጠቃላይ ክርስቲያኖች ነበሩ። ሁሉም ሁሉም ነው የምላችሁ። ምክንያቱም ሙስሊም የነበረው አንዱ Ottoman Turkish የዓለማችን የመጀመሪያው ጦርነት ስለወደመ ማለት ነው። Ottoman Turkish Empire የሚባለው የዓለማችን የመጀመሪያው ጦርነት ላይ ነበር። First World War የሚባለው ላይ እሱ ላይ ነበር የወደመው ሱልጣኔቱ። የእስልምና ሱልጣኔት የሚባለው የከሰመው በ1924 ዓመተ ፈረንጅ ነበር፣ ወይ ደግሞ Gregorian calendar የሚባለው በዚያ ነው ዓመተ ልደት የሚባለው። Okay፣ የእስልምና ሱልጣኔት የዚያኔ ከወደመ፣ የዓለም ሁለተኛው የዓለም ጦርነትን የመሩት በአጠቃላይ ክርስቲያኖች ከሆኑ፣ 50 ሚሊዮን ህዝቦችን እዛ ላይ ያለቁትን 50 ሚሊዮን ህዝቦችን ማን ነው ተጠያቂ የሚሆነው? ማን ነው የሚጠየቀው? 50 ሚሊዮኑን ህዝብ። እሺ፣ እሱ በጣም ሩቅ ነገር ነው። እሱን ተውት፣ እሱን ተውት። በጣም ሩቅ ነገር ነው። ወደ ዘመናችን እንመለስ። ወደ ዘመናችን ስንመለስ አሁን ሁላችሁ የምታውቁትን ነገር በ2001 ዓመተ ልደት ወይ ደግሞ Gregorian calendar አቆጣጠር 2001 ላይ ጆርጅ ደብሊው ቡሽ አሜሪካን ሲገዛት ነበር። የዚያኔ ቢልዓለን ወጥቶ ምን ይላል? ከኢራቅ ጋር ያለን ጦር የ Crusaders war ነው ብሎ ተናገረ በአፉ። የመስቀል ጦረኞች ነን ራሱም ማለት ነው። እኛ የመስቀል ጦረኞች ነን ብሎ ጀመረ። ምንድነው የጀመረው? ወደ ኢራቅ ጦር መላክም ማለት ነው። ኢራቅን ለመምታት በሚል። ኢራቅ ውስጥ ስንት ሰው እንደሞተ ታውቃላችሁ? የዓለማችን የሰው መብት ተሟጋች የሚባሉት እነ UN፣ United Nation ማለት ነው፣ ለአሜሪካ የሚያዳሉትና ከአሜሪካ 75% በጀት የሚወስዱት፣ በአሜሪካ በጀት የሚወጣላቸው ትላልቅ ድርጅቶች እንደ UN ያሉት ኢራቅ ውስጥ በአሜሪካ ጦር ብቻ ከ1 ሚሊዮን በላይ ህዝብ ነው የሞተው። እኛ እያወቅን።